ሰላም ጤና ይስጥልኝ። ውድና የተከበራችሁ የኤችኤም ቻናል ተከታታዮች እንዴት ናችሁልኝ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ሁቱትሲ ክፍል 12። ዱዘንጄ ለጊዜው በክፍሏ ስለሌለች አይኖቼን ጨፍኜ ጸጥ ብዬ ጋደም አልኩ። ለቀናት ምንም ያልተኛሁ ብሆንም እንቅልፍ የሚባል ዞር ሊልብኝ አልቻለም። ወደ ቄሱ ቤት ስሄድ ባጋጠሙኝ ነገሮች ላይ አይምሮዬ ያንዣብባል። የቤተሰቤ አባላት በሬዲዮናችን ዙሪያ ምን ማድረግ እንዳለባቸው ማወቅ ተስኗቸው ተኮልኩለው አየኋቸው። እናቴ ውጭ ላይ እኔን ለመጠበቅ እንደተኛች ያየሁት አመድ የመሰለው ፊቷ በምናቤ መጣብኝ። አባቴም በሺዎች የሚቆጠሩ የፈሩ ሰዎች ፊት ቆሞ ሊያበረታታቸው ሲሞክር ታየኝ። ወደ ቄሱ ቤት ስንመጣ ገዳዮቹ ይዘው ያየኋቸው ገጀራዎች ሳይቀር መጡብኝ። ሀሳቤ በተመሰቃቀለብኝ በዚህ ሰዓት የዳማሲንን በደስታ የተሞላ ድምፅ ሰማሁና ቁጭ አልኩ። በህልም ዓለም ያለሁ መሰለኝ፣ ግን አልነበርኩም። ወንድሜ ከመኝታ ቤቷ ውጭ ካለ ከአንድ ሰው ጋር ሲያወራ ነው የሰማሁት። ከአፍታ በኋላ ወዳለሁበት ክፍል መጥቶ አገኘኝ። ዳማሲን እንዴት ናችሁ? እማማና አባባ ሴት ናቸው? እኔ እንጃ ኢማኩኤሌ፣ ተለያይተናል። ማምለጥ ነበረባቸው። ለምን? ምን ተፈጠረ? አቃጠሉት። ምን? እነማን ናቸው? ምኑን ነው ያቃጠሉት? ገዳዮቹ ቤታችንን አቃጠሉት። በቃ ወድሟል። በአልጋው ላይ ተመልሼ ትኝት አልኩ። አባቴ ለእናቴ በራሱ እጅ የገነባላት ቤት ገና መጨረሱ ነበር። የመጦሪያ እልፍኛቸው ሲወድም ማየቱ መቼም ልቡን ይሰብረዋል። አባባስ ስለ ቤቱ ያውቃል? በእርግጥ ያውቃል። አይኑ እያየ እኮ ነው ያቃጠሉት አለኝ ዳማሴን። እኔ ከሄድኩ በኋላ በነበሩት ጥቂት ሰዓታት ውስጥ ስለተከሰተው ነገር ሁሉ ይነግረኝ ጀመር። እንደተገነዘብኩት አባታችን ከነዚህ ግድያዎች በስተጀርባ የመንግስት እጅ እንዳለ ለማመን አልፈለገም። ስለዚህ አስተዳዳሪው ካባዩን ከለላ ይሰጣቸው ዘንድ ለመጠየቅ በተሽከርካሪ ሄዶ ነበር። ካባዩ እኮ አባባን በእስር ቤት በችጋር ሊገድለው ሞክሯል ስል አቋረጥኩት። ምን አስቦ ነው? ምንም አማራጭ የለኝም አለን ሲል ዳማስን ቀጠለ። ገዳዮቹ በቤታችን ዙሪያ ነበሩ። ብዙዎችም መጉረፍ ቀጠሉ። አባባ የእነሱን እገዛ ፈልገው ለመጡት ሰዎች ኃላፊነት ስለተሰማው ወደ ካባዩ ከለላ ፍለጋ ሄደ። ለአስተዳዳሪው በቤታችን በሺዎች የሚቆጠሩ ቱትሲዎች እንዳሉ ነግሮት የተቻለውን ያህል ወታደሮች እንዲልክለት ጠየቀው። ዳማሲን እንደነገረኝ ካባዩ ለአባቴ ሀሳብ እንዳይገባው ነግሮ ወደ ቤት የሚያደርሱት ሁለት ወታደሮች ይሰጠዋል። እዚያ ሲደርስ ግን ነገሩ ሁሉ አይሆኑ ሆኗል። ወታደሮቹ በአባቴ ላይ ያሾፉበት ያዙ። መሳቂያ መሳለቂያቸው አደረጉት። እንዲህ ሲሉም ጠየቁት፣ ምን አይነት ጅላፍ ሆነህ፣ ምን አይነት ድድብና ቢኖርህ ነው አስተዳዳሪው አንተንና እነዚህን ሁሉ በረሮዎች ከጉዳት እንድንከላከል ይልኩናን ብለህ ያሰብከው? እነዚህ በረሮዎች ማለቅ አለባቸው። ቪያኒ ወዳለንበት ክፍል ድንገት መጣ። ሁለቱም ወንድሞቼ ተደናግጠዋል። ዳማሲን ፊቱ ቲማቲም መስሎ ቀልቷል። የቪያኒም ፊት የፍርሃት የድንጋጤ ገጽታ ይነበብበታል። ዳማሲን በሲቃ ድምፅ ከዚህ ክስተት ቀጥሎ የተከሰተውን ነገረኝ። ወታደሮቹ ገዳዮቹን ለማሰባሰብ ወደ ሰማይ ጥይት ተኮሱ። ገዳዮቹም እንደ አራዊት እየጮሁና ገጀራቸውን እየሰበቁ በሩጫ መጡ። እኛ ቤት አጠገብ የነበሩት ቱትሲዎች በጣም መጮህ ሲጀምሩ አንድ ግዙፍ የቁራ መንጋ የጮኸ ይመስል ነበር። በሺዎች የሚቆጠሩ ስደተኞች በእጅጉ በመሸበር እግሮቻቸው ወዳመሯቸው ሮጡ። አባባ፣ እማማና ቪያኒም ሸሹ።
እኔም ገዳዮቹን ከኋላቸው እንዳልተከተሉን አረጋግጬ የቤተሰባችንን አባላት ተከተልኳቸው። ወታደሮቹ ወደ ገዳዮቹ ዞረው ይህ ቤት በበረሮዎች ተሞልቷል፣ በጭስ አፍኑት፣ ምን እየጠበቃችሁ ነው? ስንት ስራ ይጠብቃችኋል እኮ። እነዚህን በረሮዎች ረግጦ መግደያው ሰዓት አሁን ነው ሲሉ ጮሁባቸው። ያኔ ገዳዮቹ አሳበዳቸው። ቤቱን ሰብረው ገብተው ሁሉን ነገር ከሰባበሩ በኋላ ተሽከርካሪዋ ላይ እሳት ለኮሱባት። ያልሰባበሩትን ነገር ደግሞ ዘረፉት። ከዚያም በኋላ ቤቱን አጋዩት። ከ5 ደቂቃ ባነሰ ጊዜም መጠለያችን በነበልባል ተዋጠ። አባባም ራሱን ስቶ ወደቀ። ያየውን ነገር ሊያምን አልቻለም። ሁኔታው ይሻሻላል በማለት ሰዎችን ሲመክር ቆይቷል። አሁን ግን እንደተሳሳተና አንዳች ነገር ለማድረግም ሰዓቱ በጣም እንደዘገየ አየ። ሙሉ ሕይወቱ ከፊት ለፊቱ ጋየበት። ዶክተር ቄውን ደብቆ ወደ ነበረበት ስፍራ ቁልቁል አወረድ ነው። አግኝቶ አስነሳትና እማማን አፈናጠጣት። ገዳዮቹ እያበዱ ስለነበር የምናወራበት የምናስብበትም ሆነ የምንሰነባበትበት ጊዜ እንኳ አልነበረንም። አባባ በጩኸት ሩጡ ወደ ቄስ ሙርንዚ ቤት ሄዳችሁ እህታችሁን አግኟት፣ እናታችሁን ከዚህ ስፍራ ማራቅ አለብኝ፣ ተደበቁ፣ በኋላ እንፈላለጋለን ብሎ ሽምጥጥ ጋልቦ ጠፋ። እማማ የአባባን ትከሻ ተደግፋ እንባዋን ታወርደዋለች። አየት አድርገን ልጆቼ ልጆቼስ ምን ሊውጣቸው ነው ስትል ብቻ ነው በዶቅዶቄው ድምፅ መካከል የሰማኋት። ከዚያም በቃ ሄዱ። ግን የት ነው የሄዱት ስል ጠየቅኩት በተሰበረ ልብ። እኔ እንጃ፣ ምናልባት ወደ አክስታችን ወደ ሲሲሊ ቤት ወይም ወደ አንደኞቹ አብያተ ክርስቲያናት ሊጠለሉ ይሆናል። በጣም ያደናግራል። በመጮህም በመጯጯህ ስንሮጥ ነበር። በሺዎች የሚቆጠሩ ቱትሲዎች ሕይወታቸውን ለማዳን ይሮጣሉ ወደ የተራራው፣ ጫካው፣ ረግረጉና ወደ እግር ኳስ ሜዳው። ግን ኢማኩሌ የትም ይሂዱ የት ገዳዮቹ አሉ። እኛ ሲሆንን እንደሆን የምንሸሸግበት ቤት እንኳ የት ያለን? መናገር ቢሳነኝም ለወንድሞቼ የሆነ ተስፋ መስጠት እንዳለብኝ ተሰምቶኛል። እዩ ቤታችንን አጣን፣ ግን ቤታችን አብረን በሄድንበት ሁሉ የትም ይሆናል አልኳቸው በቻልኩት መጠን ተስፋ ቢስነቴን አስወግጄ። ሁላችንም ኪጋሊ ሄደን እንደ አዲስ መኖር እንጀምራለን። ሁለቱም ወንድሞቼ እንደ እብድ አዩኝ። ኢማኩሌ ምንድን ነው የምትዩ ሲል ዳማስን በጎ በጎውን በመመኘቴ ተሰላችቶ በንዴት ጠየቀኝ። ግድያው በዙሪያችን እየተካሄደ ነው። አሁን የመጣ ነው አስከሬኖችን እያለፍን ነው። አብዛኛዎቹም የምናውቃቸው ሰዎች ናቸው። ወጥመድ ውስጥ ገብተናል። ከዚህ በፊት በራሱ ፊት ላይ አይቸው በማላውቀው ገጽታ አየኝ። ይህ እይታው ምን እንደሚያንጸባርቅ ግን አላወቅኩትም። ውንጀላ፣ ብስጭት፣ ንዴት፣ ቀጣዮቹ ቃላቶች እንደ ጅራፍ ይጋረፋሉ። ነገሮች ሁሉ እንደሚሻሻሉ ስትነግርን የቆየሽው ለምንድን ነው አለኝ። ከቤት ተጸጸትኩ፣ ከልቤ ተጸጸትኩ። የእኔ መልካም አሳቢነት ወንድሞቼንና ወላጆቼን ወደዚህ ወደ ገባንበት ቅዠት መርቷቸው ይሆን? አሁን ለሚገኙበት እጣ ፈንታቸው ተጠያቂው ይሆን ይሆን? አባባ ስፍራውን ለቅቄ አልሄድም ባለበትና ሁሉም ነገር በጣም በፍጥነት እየተካሄደ በነበረበት ሁኔታ ሌላ ምን ላደርግ ይቻለኛል? በደረሰብን ስቃይ መነሻነት ተስፋ መቁረጥ፣ በትካዜ መስጠም ወይስ በፍራቻ መርበድበድ ነበረብኝ። ያም ቢሆን ሁኔታዎችን ያባብሳል። ሰዎች በሕይወት ለመኖር ወይም ለመቆየት ተስፋ ያስፈልጋቸዋል። እግዚአብሔር እኛን ቱትሲ አድርጎ የፈጠረን ሊያሳርደን ነው ብዬ ማመን አልፈለግኩም። በጣም እወደው የነበረው ዳማሲን ግን በንዴትና በተስፋ መቁረጥ አየኝ። አዝናለሁ አልኩት በእንባ ተሞልቼ። የቀረንን አንድ ብቸኛ ነገር ቢኖር ተስፋ ነው። ስለዚህ እሱን እንኳን እንጣው ብዬ ነው። ካሁን ተስፋ መቁረጥ የለብንም። ለምርቃቴ ለመምጪው ዓመት እንደምትመጣ ቃል እንደገባህ እስኪ አስታውስ። በዚህ መንገድ ያንን አናሳካውም።
እውን እንዲህ ታስቢያለሽ? ሲል ጠየቀኝ ወንድሜ አንጸባራቂ ፈገግታውን ድጋሜ እያሳየኝ ግን አለማመኑ እያሳወቅበት። ያችን ሌሊትም እንኳ እንቆይ እንደሆነ አላወቅኩም። ቢሆንም በቻልኩት መጠን ያለኝን ሁሉ በራስ መተማመንን አሰባሰቤ ዳማስን በእርግጠኝነት እንችላለን አልኩት። እሺ አንቺ ተስፋ የማትቆርጭ ከሆነ እኔም አልቆርጥም አለኝና ወደ ቪያኒ ዞረ። ኦገስቲን በጣም ስለፈራ አብረኸው ብትሆን ይሻላል፣ ምንም ተከሰተ ምን ይህን ቤት ጥላችሁ አትሄዱ፣ ኢማኩኤሌም እንድትሄድ አታድርጓት። ገዳዮቹንና ደፋሪዎቹ በየስፍራው አሉ። ያንን እንደምታደርግ ቃል ግባልኝ። ትንሹ ወንድማችን በእጄ ቃል እገባለሁ አለ። ከዚያም ዳማሲን እኔ እዚህ አልቆይም፣ ቄሱ አባባን እንደማይወዱ ታውቃለሁ፣ እኔም እንደማይወዱኝ ይገባኛል። በዚያም ላይ ብዙ ሰዎች ወደዚህ ስመጣ አይተውኛል። ያ ደግሞ ወደ አንቺ ይመራቸዋል። አብሮን እንዲቆይ ብንለምነውም ሀሳቡን ሊቀይር አልፈለገም። ጥሩ ጓደኛው ቦን በቅርብ ስለሚኖር ዳማሲን ከሱ ጋር እቆያለሁ አለ። ሁቱ ቦን ወንድሜን ለተወሰነ ጊዜ ሊደብቀው ይችላል። ዳማሲንን እስከ በረንዳው ድረስ ስሸኘው እርሱን ማናገር እንደሚያሳምም ተረዳው። ለወትሮው በኋላ እንገናኝ ወይም በጥቂት ሳምንታት ውስጥ እንገናኛለን ሳንባባል ተሰነባብተን አናውቅም። ያ ጊዜ ቆንጆ ፊቱን የማይበት የመጨረሻ የመገናኛ ጊዜያችን እንደሆነ ባውቀውም በዚያን ወቅት ደህና ሁን ማለት አቃተኝ። ወንድሜ ነፍሴ እጆቹን በእኔ እጆች ላይ ሲያስቀምጣቸው እንደ ላባ ቀለሉኝ። ምንም ያህል ብነካቸው የእጆቹ ክብደት ሊሰማኝ አልቻለም። ልትጠፋ የነበረችን ነፍስ እጆች ነው የያዝኩት። ልቤ ልትፈነዳ ደረሰች። ዳማሲን በመጨረሻ እጆቹን እስኪስብ በሐዘን ፈገግ እስኪልና በበሩ እስኪወጣ ድረስ እርስ በርሳችን በጸጥታ ተፋጠን ስንተያይ ቆየን።